ከባህር ማዶ ወጣ ስንል ሊጎች ተጀምረዋል በይፋ። ምን አዲስ ነገር አለ? በየሊጎቹ ታላላቅ የፕሪሚየር ሊግ ክለቦች ዋነኛ ትኩረታችን ናቸው። ተወዳጁም የእንግሊዝ ፕሪሚየር ሊግ መጀመሩን አስመልክቶ በርከት ያሉ መረጃዎችን በተወዳጁ የእንግሊዝ ፕሪሚየር ሊግ እናንተ የምትደግፏቸውን ትልልቅ ክለቦችና እናንተ የምታደንቋቸውን ትልልቅ ተጫዋቾችም የተመለከቱ መረጃዎችን በፕሪሚየር ሊግ አሰናድተንላችኋል። በሳምንቱ የሚደረጉ ትልልቅ ጨዋታዎችን ተመልክቶ የሚገኙና የማይገኙ ተጫዋቾችንም አሰልጣኞች ይፋ እያደረጉ ይገኛል። በእናንተ ቡድንስ ማን ይገኛል፣ ማን አይገኝም? በመረጃችን ታደምጡታላችሁ። እስከ ፕሮግራማችን ፍጻሜ ከቆያችሁ የአውሮፓ ታላላቅ ሊጎችም ዕለታዊ የቡድን ዜናችን ዛሬም ተካቷል። የዝውውር መስኮቱም ምን አልተዘጋም፣ ገና ወደ 13 ያህል ቀናቶች ይቀሩታል። በዝውውር መስኮቱም ያሉ አዳዲስ መረጃዎችንም እንደዚሁ እስከ ፕሮግራማችን ፍጻሜ ከእኛ ጋር ስትቆዩ የምታደምጡ ነው የሚሆነው። የፕሪሚየር ሊግ የመክፈቻ ጨዋታዎች የጨዋታ ግምታችሁን ወይም ክለቦቻችሁ የመክፈቻ ጨዋታውን በምን አይነት መንገድ ይወጡታል? የሀሳብ መስጫ ሳጥናችን ላይ ስሜታችሁን ልታጋሩን ትችላላችሁ። ሀገራዊ ጉዳዮች ግን እንደ ሁልጊዜው ዛሬም ቀዳሚ ሆነው ይጀምራሉ። በሀገር ቤት መረጃችን ውድ ቤተሰቦቻችን ያው የአትሌቲክስ ዘርፉ ነው ትልቁ መነጋገሪያ። እንደ ኃይሌ ገብረስላሴ ሰልፍ ሳይምሮጥ ሰው አይደለውም ያሉት ዶክተር አሸብር ወልደ ጊዮርጊስ ስልጣኔን እንዳታስቡት ብለዋል። ከኃላፊነት መውረድና በመውጣት የሚመጣ ለውጥ የለም። እግር ኳሱን ምሩ ብዬ ጥዬ ወጥቼ የመጣው ይኸው እስካሁን ለውጥ የለም ብለዋል። ስለሆነ የአትሌቲክሱን ዘርፍ ከኃላፊነት ልቀቅ እንዳትሉኝ ብለዋል። ጉዳፍ ጸጋይን ለማግባባት ሞክረን ነበር፣ ነገር ግን አቋሟ ጥሩ ስለነበር በሶስቱም ርቀቶች እወዳደራለሁ ስላለች ትተናታል። ከእኔ ኃላፊነት ብለቅ እንኳን ኃይሌ ገብረስላሴ የሚገባበት መንገድ የለም ብሏል። ወደ ኢትዮጵያ ስመጣ ሰላማዊ ሰልፍ ይጠብቅሃል ተብዬ ነበር። ሰላማዊ ሰልፍ የዲሞክራሲ መገለጫ ነው፣ እንደ ኃይሌ ሰልፍ ሳይሮጥም ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ከማንም በላይ ጉልበት አለው፣ ጉባኤው ጠንካራ ነው፣ ሕግ ላይ አጥብቀን ስለምንሰራ ብዙ ጊዜ አልሸነፍም ብለዋል። በተጨማሪም በሕዝብ ከኃላፊነት እንዲለቁ የተጠየቁ ነው። በባንዲራም ስም ይልቀቁ ተብለው የተጠየቁ ዶክተር አሸብር ከኃላፊነት አልለቅም ሲል አጭር ምላሽ ነው የሰጡት። በፓሪስ ኦሎምፒክ ቆይታን አስመልክቶም የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንግዲህ በአንድ በኢትዮጵያ ውስጥ በሚገኝ ግዙፍ ሆቴል መግለጫ ሲሰጡ ለውጥ መጥፋት አመራር ላይ ያለ ሰው ተጠያቂ አይደለሁም ሊል አይችልም። ሁሉም በድርሻው ተጠያቂ ነው። ተሳትፎ ነው ላልነው ህዝቡ ያለመደው አባባል ሊሆን ይችላል። ይቅርታ ጠይቃለሁ። ነገር ግን አሁንም ኦሎምፒክ ተሳትፎ ነው ያልኩት እኔ ሳልሆን ፍልስፍናው ነው ብለው ጉዳዩን ለፍልስፍናው ትተዋል። ኢትዮጵያ ሕዝብ ወርቅ አይገባውም የሚል እምነት የለኝም። ምርጫው ሕግና ደንብን የተከተለ ነው። ምርጫችን ትክክል ነው ብለዋል። እንደዚሁም የፓሪስ ኦሎምፒክ ኮሚቴ በሰጠው ሀሳብ ላይ በፓሪስ ልዩ የሚያደርገው በማራቶን የተገኘው ድል ነው። ይህንን ማድነቅ አለባችሁ። 3 ብር አንድ ኦሎምፒክ አልመጣም። መሳቅ አያስፈልግም፣ ግን መናቅ ተገቢ አይደለም ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ ብሔራዊ ቡድን አትሌት አያቋቁምም ሲሉም ተናግሯል። አቃቢ ንዋየ ዶክተር ኤደን አሸናፊ በበኩላቸው ሚዲያው በማህበራዊ ትስስር ገጹ የነበሩ ዘገባዎች አትሌቶች ውጤት ላይ ተጽዕኖ መፍጠሩን ገልጸው ለጠፋ ውጤትም ሚዲያውም ኃላፊነት አለበት ብለዋል። በአጠቃላይ የዛሬው መግለጫ ጭብጡ ዶክተር አሸብር ወልደ ጊዮርጊስ በስልጣኔ እንዳትመጡ የሚል ሆኖ ተደምድሟል። በአጠቃላይ የኢትዮጵያ አትሌቲክስ ነገር እንግዲህ አሁንም አዙሪቱ እንደቀጠለ ነው። ሌላ የአገር ቤት መረጃችን የፕሪሚየር ሊጉ ዕጣ ማውጣት ስነስርዓት የፊታችን ረቡዕ ይከናወናል። የኢትዮጵያ ፕሪሚየር ሊግ የ2017 የጨዋታ መርሃ ግብር ዕጣ ማውጣት ስነስርዓትም የፊታችን ረቡዕ ማለትም ነሐሴ 15 ቀን 2016 ዓ.ም እንደሚካሄድ ተገልጿል። የዕጣ ማውጣት ስነስርዓቱ የሚካሄደው በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጽሕፈት ቤት መሆኑም ተገልጿል። 19 ክለቦች የሚሳተፉበት የ2017 የኢትዮጵያ ፕሪሚየር ሊግ ጨዋታ መስከረም 10 ቀን 2017 ዓ.ም እንደሚጀመር ሲታወቅ 19 ክለቦች መኖራቸውን ተከትሎ በሳምንቱ በሚደረገው መርሃ ግብር አንድ የፕሪሚየር ሊግ ክለብ አራፊ ይሆናል ማለት ነው። ሶስቱ የትግራይ ክለቦች ዘንድሮ መቀላቀላቸውን ተከትሎም ክለቦቹ ወደ 19 ማደጋቸው ይታወቃል። ስለሆነም በሚቀጥለው የውድድር ዓመት ከፕሪሚየር ሊጉ የሚወርዱት ቡድኖች አምስት መሆናቸውም ሳይዘነጋ ማለት ነው። ውድ ቤተሰቦቻችን ከባህር ማዶ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎች እናልፋለን። መልካም ቆይታ ተመኘን። 90 Minutes ተወዳጁን የእንግሊዝ ፕሪሚየር ሊግ የጨዋታ ግምቶቹን አስቀምጧል። እናንተ ከዚህ ላይ ተነስታችሁ ግምታችሁን ማስቀመጥ ካሻችሁ ይቻላል። ዩናይትድ ፉላምን 2-1፣ ሊቨርፑል ኢፕስዊችን 2-1፣ አርሰናል ወልቭስን 3-0፣ ኤቨርተን ከብራይተን 1-1፣ ኒውካስል ሳውዝሃምፕተንን 3-0፣ ብራይተን ኤንድ ሆቭ አልቢዮን ኖቲንግሃም ፎረስትን 2-1፣ ዌስትሃም ከአስቶን ቪላ 2-2፣ ብሬንትፎርድ ከክሪስታል ፓላስ 1-1፣ ማንቸስተር ሲቲ ቼልሲን 2-1 እና ቶትንሃም ሆትስፐርስ ሌስተር ሲቲን 2-1 ድል ማድረግ ይችላሉና የአቻ ውጤቶችን በተመለከተ 90 Minutes አስቀምጧል። የእናንተን ግምት ልታጋሩን ትችላላችሁ። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ዛሬ ጋዜጣዊ መግለጫ ሲሰጡ ነበረ። ካነሷቸው ወሳኝ ወሳኝ ነጥቦች የተወሰኑትን እናደርሳችሁ። የመጀመሪያው ኦስካር ቦብን በተመለከተ ያነሱት ሀሳብ ነው። ከ3 እስከ 4 ወር አንመለከተውም። በ pre-season ኑ በጣም አስደንቆናል። ነገር ግን ጉዳት አጋጥሞታል። የቀዶ ሕክምናውንም ዛሬ እንደሚያደርገው አውቃለሁኝ። እናም በጥሩ ሁኔታ አገግሞ ለቡድኑ እንደሚመለስ እምነት አለኝ። በማንቸስተር ሲቲ ቡድን ውስጥም በዋና ቡድን ውስጥ መጫወት የሚችል በጣም አስደናቂ ብቃት ያለው ነው። ይህንንም በ pre-season አሳይቶን ነበር። እንዳለመታደል ሆኖ ጉዳት አስተናግዷል ብለዋል። ሌላው ከሲቲ ጋር በተያያዘ ማንቸስተር ሲቲዎች በ1.2 ሚሊየን ዩሮ የዝውውር ሂሳብ ከዌስትሃም ዩናይትድ ዴቪድ ሙባን ማስፈረማቸውን አረጋግጠዋል። የሕክምና ምርመራውንም በዛሬው ዕለት ያደርጋል ተብሎ ነው የሚጠበቀው። ዛሬ ካልሆነ ግን በነገው ዕለት የሕክምና ምርመራውንም ያደርጋል። 2004 የተወለደ በጣም አስደናቂ ተጫዋች ነው። ገና 19 ዓመቱ ነው። የሲቲ ሌላኛው ፈራሚ ይሆናል ማለት ነው ከሳቪኒዮ ቀጥሎ። ማንቸስተር ሲቲ የፊታችን እሁድ ከቼልሲ ጋር በሚያደርጉትም የፕሪሚየር ሊግ የመክፈቻ ጨዋታ የወሳኝ ተጫዋቾች ግልጋሎትን አያገኙም። በጨዋታው ስፔን የመሃል ሜዳ ተጫዋች ሮድሪ ከቡድኑ ጋር ልምምድ አለመስራቱ እንዲሁም በቼልሲ ጨዋታም የመድረስ እድል እንደሌለው አሰልጣኝ ፔፕ ጋርዲዮላ አረጋግጠዋል። ማንቸስተር ሲቲ ከቼልሲ ጋር የሚያደርጉ ተጠባቂ የፕሪሚየር ሊጉ የመጀመሪያ ሳምንት ጨዋታ እሁድ በስታምፎርድ ብሪጅ ምዕራብ ለንደን ላይ 12 ሰዓት ከ30 ሲል የሚደረግ ጨዋታ ነው። ታዲያ የሲቲው ዋና አሰልጣኝ ፔፕ ጋርዲዮላ በሰጡት አጠቃላይ ሀሳብ በቆይታቸው ጆዋ ካንሴሎ በቀጣይ ውድድር ዓመት በቡድኑ እንደሚቀላቀል ሲያረጋግጡ እስካሁን የዝውውር ጥያቄ አልቀረበም፣ ከቡድኑም ጋር ልምምድ እየሰራ ይገኛል ብለዋል። በእሁዱ ጨዋታ ይገኛል አይገኝም በሚለው ጉዳይ ላይ ግን ምላሽ ከመስጠት ተቆጥበዋል። ማንቸስተር ሲቲ በቀጣይ ተጫዋቾችን ሊያስፈርም እንደሚችል የጠቆሙት አሰልጣኝ ፔፕ ጋርዲዮላ ባሉኝ ተጫዋቾችና ባለኝ ስብስብ ግን እጅግ በጣም ደስተኛ ነኝ፣ አማራጮች ካሉን ግን ወደ ገበያ ወጥተን የምናስፈርማቸው ተጫዋቾች ይኖራሉ ብለዋል። የቼልሲ ኃላፊዎች ለአሰልጣኝ ኤንዞ ማሬስካ ጊዜ እንዲሰጡ እመክራቸዋለሁ ብለዋል። ፔፕ ጋርዲዮላ ያደርጉት እንደሆነ ባላውቅም የቼልሲ ባለቤቶች ግን የሚሰሙኝ ከሆነ ለኤንዞ ማሬስካ ረጅም ጊዜ ይስጡትና ውጤት ይጠብቁም። ነገር ግን በአጭር ጊዜ ውስጥ ከዚህ በፊት እንደነበሩት አሰልጣኞች ኤንዞ ማሬስካን የሚገመግሙ ከሆነ ቼልሲዎች ስህተት ይሰራሉ፣ ቢሰሙኝ መልካም ነው ብለዋል ፔፕ ጋርዲዮላ። ፔፕ ጋርዲዮላ እንደሚታወቀው የኤንዞ ማሬስካን ምክትል አድርገው በሲቲ ቤት ሰርተው ነበረ። በተለይም ሚኬል አርቴታ ክለቡን ለቆ ወደ አርሰናል ከመጣም በኋላ ሰዎች ማንቸስተር ሲቲ ላይ እንደሚያደርጉት ቼልሲ ላይ መፍረድ አልፈልግም ብለዋል። ከ40 በላይ ተጫዋቾች ይዘዋል። ብዙ ነው፣ ነገር ግን ጥሩ ነው ብለው ካሰቡም ማድረግ ይችላሉ። ነገር ግን እኛ ላይ ሲሆን ጣቶች መቀሰራቸው አይቀርም። እኔ ግን የቼልሲ ላይ ጣቴን አልቀስርም ብለዋል። ያው ዘንድሮ ቼልሲ ስፍር ቁጥር የሌለው ተጫዋች በቡድን ውስጥ እንዳለ ይታወቃል። በጉዳዩ ላይ እንደውም ኤንዞ ማሬስካ አንድ የሰጡትን ሀሳብ እናደርሳችሁ። ከ40 በላይ ተጫዋቾች አሉ፣ ነገር ግን እኔ 23 ተጫዋቾችን ይዤ ነው training እየሰራው የምገኘው ሲሉም የኤንዞ ማሬስካ በጉዳዩ ላይ ምላሻቸውን ሰጥተዋል። ኢፕስዊች ታውንም አርማንድ ቦርሃን ከቼልሲ በውሰት ለማስፈረም አማራጮችን እየተመለከቱ ይገኛሉ። ቼልሲዎችም ተጫዋቹን ለመሸጥ ክፍት ነን ብለዋል። አሁን በኢፕስዊች ታውን በኩል የውሰት ጥያቄ ነው ለማቅረብ እቅድ ያለው። እንደ ስካይ ስፖርት ዘገባ ከሆነ ደግሞ ቼልሲዎች ማንኛውንም ጥያቄ ለማዳመጥ በራቸው ክፍት ነው ተብሏል። አንደኛው ደግሞ ዲያጎ ሞሬራ በዛሬው ዕለት በቋሚ ዝውውር ከቼልሲ ስትራስቡርግን መቀላቀሉም እንደዚሁ ይፋ ተደርጓል። ያው የእህት ክለቦች መካከል የተደረገ ዝውውር ነው። ማሬስካ ስለ ኮነር ጋላገርም ሀሳባቸውን አጋርተዋል። ኮነር ጋላገር ተመልሷል፣ ከኛ ጋር ልምምድ እየሰራም ይገኛል። የሕክምና ምርመራውን አድርጎ እንደነበረም አውቃለሁኝ። ነገር ግን አሁን ከኛ ጋር ነው የሚገኘው። ነገር ግን በማንቸስተር ሲቲው ጨዋታ ላይ ተጫዋቹ ቼልሲን ወክሎም አይጫወትም ሲሉ ተደምጠዋል። ምክንያታቸውን ደግሞ ሲያስረዱ የመጨረሻው ውሳኔ እስኪወሰንና ተጫዋቹም የመጨረሻውን ውሳኔ እስኪያውቅ ድረስ ለመጫወት ዝግጁ ስለማይሆን በሲቲው ጨዋታ አናጫውተውም፣ ግን ከቼልሲ ጋር training እየሰራም ይገኛል ብለዋል። በኦስሜን እና ጆዋ ፌሊክስም ተጠይቀው ነበረ። ሁለቱም ተጫዋቾች ወደ ቼልሲ ይመጣሉ በሚል ስራዎች እየተሰሩ እንደሆነ ይታወቃል።
የኛ ስላልሆኑ ተጫዋቾች አላወራም። ስለሆነም የአትሌቲኮ ማድሪድና የናፖሊ ተጫዋች ናቸው እስከማውቀው ድረስ ብለዋል። ነገር ግን ቼልሲዎች በተለይም በዝውውሩ ላይ የሚሰሩ የቼልሲ ኃላፊዎች የትኛው ተጫዋች ወደ ቼልሲ መምጣት እንዳለበት ያውቃሉ፣ በእርግጠኝነት ስራዎችን እየሰሩ ነው ሲሉ ተደምጠዋል። ዛሬ በሰጡት ጋዜጣዊ መግለጫ ላይ ቡድናቸውም የመጀመሪያውን የፕሪሚየር ሊግ ፍልሚያ እሁድ 12 ሰዓት ከ30 በስታምፎርድ ብሪጅ ከቀድሞ ሲሰሩበት ከነበረው ክለብ ከሲቲ ጋር ጨዋታ እንደሚያደርጉ ይታወቃል። በጨዋታው ዙሪያ በማለዳው ስፖርት ክፍለ ጊዜያችን በስፋት እንመለስበታለን። ሪዮ ፈርዲናንድ ለቡድኑ የሚመጠን ተጫዋች አይደለም ብሏል። የቀድሞ የማንቸስተር ዩናይትድ ተጫዋች የሆነው ሪዮ ፈርዲናንድ ክለቡ እንደ ኢቫን ቶኒ ያለ አጥቂ ማስፈረም እንደሌለበት ተናግሯል። በግሌ እንደ ኢቫን ቶኒ ያለ አጥቂ ክለቡ እንዲያስፈርም አልፈልግም። እድሜውም እንዳም ደግሞ ያለው የጀርባ ታሪክ ለማንቸስተር ዩናይትድ ለሚያክል ክለብ የሚመጠን አይደለም። ትንሽ እንግዳ ሆኖብኝ አግኝቼዋለሁ ስሙ ሲያዝ። ነገር ግን በፍጹም ማንቸስተር ዩናይትዶች ኢቫን ቶኒን ማስፈረም የለባቸው። ኢቫን ቶኒን ከማስፈረምም አሁን ያሉ ተጫዋቾችን መጠቀም በቂ ነው ብዬ አስባለሁ። ለዩናይትድ ካለው የጀርባ ታሪክ አንጻር የሚመጥን አይነት ተጫዋች አይደለም ብሎ አጣጥሎታል። አንድ መረጃ ግን እናጥራላችሁ። በተለይም ለዩናይትድ ደጋፊዎች በስፋት ከኢማኑኤል ኡጋርቴ ጋር የተያዙ መረጃዎች በበርካታ ሚዲያዎች ሲወጡ እየተመለከተ እንገኛለን። ግልጽ ለማድረግ ያክል ለዩናይትድ ደጋፊዎች ማለት ነው፣ በዚህ ጉዳይ ላይ መደነጋገር እንዳይፈጠር ማኑኤል ኡጋርቴ ከአንድ ወር በፊት ለዩናይትድ ለመጫወት ሙሉ ፍቃዱን ሰጥቷል። ለፓሪሰን ጀርሜንም ለዩናይትድ መጫወት እንደሚፈልግ ነግሯቸዋል። ከዩናይትድም ጋር ሙሉ ለሙሉ ከስምምነት የደረሰው ከዛሬ አንድ ወር በፊት ነው። ታዲያ የቀረው ነገር ምንድን ነው ካላችሁ ፓሪሰን ጀርሜኖች 70 ሚሊዮን ዩሮ ይፈልጋሉ። ማንቸስተር ዩናይትዶች 35 ሚሊዮን ዩሮ ለመክፈል ፈቃደኛ ናቸው። ያለው ችግር ይሄ ነው። ተጫዋቹና በማንቸስተር ዩናይትድ መካከል ምንም አይነት ችግር የለም። ስምምነቱ ከተፈጸመ አንድ ወር ሆኖታል። አሁን ድርድሩ ያለው በፓሪሰን ጀርሜን እና በማንቸስተር ዩናይትድ መካከል ዋጋ የማስቀነስ ጉዳይ ብቻ ነው። ስለሆነም በማኑኤል ኡጋርቴ ላይ ያሉት እውነተኛው መረጃ ይሄ እንደሆነ እንድታውቁ እንፈልጋለን። ተጫዋቹ በተቻለ አቅም ወደ ዩናይትድ ለመምጣት ፍላጎትም ስላለው የፓሪሰን ጀርሜን ስብስብ ውስጥ እንደማይገኝም ይታወቃል። በፓሪስ ከዚህ በኋላ መጫወት አይፈልግምና የፓሪሰን ጀርሜን የዚህ ሳምንት የክለብ ጨዋታ ላይም በቡድን squad ውስጥም ጭምር የለም። ስለሆነም ያለው እውነታ መረጃ ይሄ ነው። አንድ ወር አልፎታል። ማኑኤል ኡጋርቴ ለዩናይትድ ለመጫወት ፍቃዱን ከሰጠ ፍላጎቱም እንዳለው ማለት ነው። ስለሆነም ያለው መረጃ ይሄ ነው፣ እናደርሳችሁ ብለን ነው። ቪክተር ሊንድሎፍን በተመለከተ በዚህ ዝውውር መስኮት ማንቸስተር ዩናይትድን ይለቃል ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። ፊዮረንቲና ቪክተር ሊንድሎፍን ይፈልጋል። በተጨማሪም እንግዲህ በተጫዋቹም ዙሪያ መረጃዎችን እያሰባሰቡ ነው ተብሏል። ዝውውሩንም መጨረስ የሚቻልበትን መንገድ እያጤኑ ነው። ፊዮረንቲና በተጫዋቹ ዝውውር ዙሪያ እንቅስቃሴ ጀምሯል ሲልም ዲማርዚዮ ዘግቧል። ምናልባትም ከሰኞ ጀምሮ በትልቁ ልንሰማው የምንችለው ዝውውር ሊሆን ይችላል ተብሎ ነው የሚጠበቀው የፊዮረንቲና እንቅስቃሴ። ማንቸስተር ዩናይትዶች በቦታው ላይ ማቲያስ ዴላይት፣ አሁን ደግሞ ሌኒ ዮሮ ተጎዳባቸው እንጂ አስፈርመዋል። ሃሪ ማጉዌርም እንዳለ ይታወቃልና የሊንድሎፍ መልቀቅ የሚቀር አይመስልም። ፒተር ሽማይክል የቀድሞ የዩናይትድ ግብ ጠባቂ ስለ ሉክ ሾ በሰጠው ሀሳብ ማንቸስተር ዩናይትድ እየከፈለው ነው፣ እናም ቅድሚያ መስጠት ያለበት ለሚከፍለው ማንቸስተር ዩናይትድ እንጂ እንደዚህ አይነት መስዋዕትነት መክፈል አልነበረበትም። ለእንግሊዝ ብሔራዊ ቡድን ተጫውቶ ማገገም ነበረበት። ለተጫዋቹ ጉዳት ማገርሸት ከእንግሊዝ ብሔራዊ ቡድን ጋር ሄዶ መጫወቱ ነው። የሚከፍለው ማንቸስተር ዩናይትድ ነው። ወርሃዊ ደሞዝ ቅድሚያ መስጠት ይገባው ነበር ብለዋል። ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው እንግዲህ ሌላኛውን season ኣቸውን እያሳለፉ ይገኛሉ። በኤሪክ ቴንሃግ ቡድን ውስጥ ግን ስድስት ቀይ ካርዶችን ተመልክተናል። ግማሹን የተመለከተው ደግሞ ካርሎስ ካዝሜሮ ነው። ዘንድሮ ያው ዩናይትድ እሱን ሸጦ ሌሎች ተጫዋቾችን ማምጣት ቢፈልግም እስካሁኗ ሰዓት ድረስ ግን አንድም የዝውውር ጥያቄ በይፋ ለዩናይትድ አልቀረበለትምና የኤሪክ ቴንሃግን ግማሹን ቀይ ካርድ የተመለከተው ካዜሜሮ ከቡድኑ ጋር እንደሚቀጥል ፍንጭ እየተሰጠ ይገኛል። በጀደን ሳንቾም ጉዳይ ላይ ፋብሪዚዮ ሮማኖ ተጨማሪ መረጃን ይዞ ወጥቷል። የሚቀጥሉት 2 ሳምንታት ዩናይትድ ክፍት ነኝ ብሏል። ለጀደን ሳንቾ ዝውውር ማንኛውም ጥያቄ ለመቀበል ዝግጁ ናቸው ተብሏል። በ July ወር ላይ፣ ውድ ቤተሰቦቻችን፣ አሁን August ላይ ነን። በ July ወር ላይ ፓሪሰን ጀርሜኖች ተጫዋቹ ጋር ንግግር አድርገው ነበረ። ነገር ግን አንድም ይፋዊ ጥያቄ አላቀረቡም። በዛን ወቅት ግን በተጫዋቹ ዙሪያ መረጃዎችን ጠይቀው ተጫዋቹንም አነጋግረዋል። አሁን ላይ ያው ያለው ነገር በማንቸስተር ዩናይትድ እና በፓሪሰን ጀርሜን በሳንቾ ውይይት አይደለም፣ በኢማኑኤል ኡጋርቴ ላይ ነው ውይይቶቹ እየተደረጉ የሚገኙት። ነገር ግን የቀሩት የዝውውር መስኮት ቀናት ውስጥ አዲስ ነገር ካለ ይጠበቃል። ስለሆነም እስካሁን የመጨረሻ ውሳኔ በጀደን ሳንቾ ላይ አልተወሰነም ማለት ነው። ሌላኛው ፈረንሳይ ተከላካይ ሌኒ ዮሮ ማንቸስተር ዩናይትድን ለመቀላቀል ባደረገው የሕክምና ምርመራ ወቅት እግሩ ላይ መጠነኛ ጉዳት እንዳለበት ታይቶ ነበር። ነገር ግን ዩናይትዶች ተጫዋቹን ያስፈረሙበት ዋነኛ ምክንያት ካለው ወቅታዊ ብቃትና ከእድሜው አንጻር ዩናይትድን ረጅም ዓመት ማገልገል የሚችል ተጫዋች ስለሆነ አጋጣሚው እንዳያመልጣቸው እንጂ በወቅቱ ጉዳት እንደነበረበት ዩናይትዶች ያውቁ ነበር ተብሏል። እንደሚታወቀው ማንቸስተር ዩናይትድ ተጫዋቹን በጉዳት ምክንያት ለሚቀጥሉ 3 ወራት ሜዳ ላይ እንደማያገኙት ይታወቃል። ዩናይትዶች ተጫዋቹን ሲያስፈርሙት ለቀጣይ 10 ዓመት ለቡድኑ በቁልፍ ሚና ማገልገል ይችላል የሚል እምነትም ስለነበራቸው ነው ተብሏል። ሌላኛው ማንቸስተር ዩናይትድ በፕሪሚየር ሊጉም የዛሬውን መርሃ ግብር ሳይጨምር ማለት ነው ቀዳሚው ቡድን ነው። 21 የፕሪሚየር ሊግ ጨዋታዎችን የመክፈቻውን በማሸነፍ ዩናይትድን እስከዚህ ሰዓት ድረስ የሚስተካከል ቡድን የለም። ቼልሲ የመክፈቻ 20 ጨዋታዎችን በማሸነፍ ሁለተኛ ነው። ሊቨርፑል እና አርሰናል 18 18፣ ማንቸስተር ሲቲ 15 የመክፈቻ ጨዋታዎችን በማሸነፍ ከ1 እስከ 4 ያለውን ደረጃ ይዟል። ዩናይትድን ግን የሚስተካከለው የለም። በአርሰናል በኩል መልካም መልካም የሚባሉ ዜናዎችን ዛሬ በአርሰናል በኩል ሰምተናል። አንደኛው በጉዳት ላይ የነበረው የሰሜን ለንደኑ ክለብ አርሰናል የተከላካይ ስፍራ ተጫዋች ጁሊያን ቲምበር ለጨዋታ ብቁ መሆኑ ተረጋግጧል። ይህንም ተከትሎ ጁሊያን ቲምበር መድፈኞቹ ከወልቭስ ጋር በሚያደርጉት የፕሪሚየር ሊግ የመክፈቻ ጨዋታ ስብስብ ውስጥ ተካቷል። ፋቢዮ ቪዬራ በበኩሉ ከዛሬው ልምምድ በኋላ በጥሩ ሁኔታ ላይ መሆኑንና ለጨዋታው የመድረስ እድልም እንዳለው ተነግሯል። ቶሚያሱ እንዲሁም ቴርኒ ለተወሰኑ ሳምንታት ከቡድኑ ጋር እንደማይገኙ ታውቆ በጨዋታውም ላይ እንደማይገኙ አሰልጣኝ ሚኬል አርቴታ አረጋግጧል። የሰሜን ለንደኑ ክለብ አርሰናል ዋና አሰልጣኝ ሚኬል አርቴታ ቡድናቸው ሊጉን ለማሸነፍ የባለፈው ዓመት ደረጃ በቂ ባለመሆኑ ለመሻሻል ዝግጁ መሆናቸውን ጠቁመዋል። አንድ ደረጃ ከፍ ብለን ሊጉን ማሸነፍ ከፈለግን የሰበርናቸውን ሪኮርዶች በድጋሚ ማሻሻልና ብዙ ነጥብ መሰብሰብ አለብን ያሉት አሰልጣኝ ሚኬል አርቴታ የባለፈው ዓመት ደረጃ በቂ አልነበረም ብለዋል። አሰልጣኝ ሚኬል አርቴታ ቀጥሎም የምንፎካከርባቸው ክለቦችና ሊጉ በየዓመቱ ጠንካራ እየሆነ ነው የሚሄደው፣ በድጋሚ መሻሻል አለብን ብለዋል። አዲስ የፊት መስመር አጥቂ እንደሚያስፈርሙ የተጠየቁት አሰልጣኝ ሚኬል አርቴታ አሁንም ድንቅ አጥቂዎች አሉን፣ በእነሱ በጣም ደስተኛ ነኝ ሲሉ አጠር ያለ ምላሽን ሰጥተዋል። ስለ ሚኬል ሜሪኖም ዝውውር ሲጠየቁም እሳቸው አርሰናል ካልሆኑ ተጫዋቾች ወይም ደግሞ ከአርሰናል ተጫዋቾች ውጪ ስለሌላ ክለብ ተጫዋች ማውራት አልወድምም ብለዋል። በአርሰናልን ስለሚለቁ ተጫዋቾች በተጠየቁበት ሰዓት ደግሞ የዝውውር መስኮቱ ክፍት እስከሆነ ድረስ ብዙ ነገሮች ሊፈጠሩ ይችላሉ ብለዋል። አንደኛው የፋቢዮ ቪዬራ ጉዳይ በራሱ በአርሰናል ቆይታው አጠራጣሪ መሆኑን ነው ቲም ኒውስ እያስነበበ የሚገኘው። በተለይም አርሰናሎች የሚፈልጓቸውን ተጫዋቾች በሜዳ ክፍሉ ካመጡ የዚህ ተጫዋችን መልቀቅ ነገር በጣም እየተቃረበ ይመጣል። አርቴታ ዋይት ወደ እንግሊዝ ብሔራዊ ቡድን ይመለሳሉ ተብለው ተጠይቀው ነበር። ይህ ጥያቄ ለእንግሊዝ አሰልጣኝ ነው መጠየቅ ያለበት፣ ግን ቤን ወደ ብሔራዊ ቡድኑ መመለስ የሚፈልግ ከሆነ እኔም ደስተኛ ነኝ፣ ምክንያቱም እሱ ደስተኛ ሲሆን ማየት ስለሚፈልግ ሲሉ ምላሽ ሰጥተዋል። ሜይልስ ዋኔሪ እና እንዲሁም አይደን ፒር በ pre-season ኑ የመጫወቻ ደቂቃዎችን አግኝተዋል። ለእኛ ምን ያህል ጥሩ እንደሆኑ እንረዳለን። አርሰናል ጎዶሎ በሆነ ቦታዎች ሁሉ እነሱን እንጠቀማቸዋለን ብለዋል ወጣት ተጫዋቾችን። ባለፈው season ም ከቆሙ ኳሶች ውጭ፣ ያው የቆሙ ኳሶችን ካጠቃለለን ብሩኖ ፈርናንዴዝ ይሆናል። የቆሙ ኳሶችን ካልቆጠርን ማርቲን ኦዴጋርድ 88፣ ብሩኖ ፈርናንዴዝ 75፣ ቡካዮ ሳካ 69፣ ሶን ሁንግሚን 67 እና ዲያን ኩሉሴቭስኪ 67 ኳሶችን ለከፍተኛ እድል በመፍጠር ማለት ነው ወይም ደግሞ ብዙ የግብ እድሎችን በመፍጠር ይሄን ያህል ቁጥር ያላቸው መረጃ WhoScored ነው። እነኚህ ቁጥሮች ግን ውድ ቤተሰቦቻችን የቆሙ ኳሶችን አያካትትም። አርቴታ የ2023/24 የውድድር ዓመት መጠናቀቅ በኋላ ሁሉም የክለባችን ተጫዋቾች አባላት፣ ሁሉም ሰራተኞች በአጠቃላይ ቀጣዩን ዓመት የፕሪሚየር ሊግ ዋንጫ እናሸንፋለን ብለው ነበረ። ይህንን በተግባር እንዲያሳዩኝ እፈልጋለሁ ብለዋል። የመርሲሳይዱ ክለብ ሊቨርፑል በክረምት የተጫዋቾች ዝውውር መስኮት እስካሁን ምንም ተጫዋች ያላስፈረመ ብቸኛው የፕሪሚየር ሊግ ክለብ እንደሆነ ይታወቃል። የሊቨርፑሉ ዋና አሰልጣኝ አርኔ ስሎት ወደ ቡድኑ አዳዲስ ተጫዋቾች አለማስፈረም እንደ ደካማ ቡድን ማስቆጠር አይገባውም ወይም ደግሞ እንደ ደካማ ቡድን እንድንቆጠር አያደርገንም ብለዋል። ተጫዋቾች አለማስፈረም ደካማ ያደርጋል ወይ ብለውም ጥያቄ አቅርበዋል ለራሳቸው ለጋዜጠኞች። እንግዳ የሆነ ነገር ሆኖብኛል፣ ተጫዋቾች አለማስፈረም ሊቨርፑልን ከትልቅ ስኬት አያስቆመምም ብለዋል። ማርቲን ዙቢሜንዲ የሊቨርፑል ጥያቄ ውድቅ ማድረጉን ያረጋገጡት አሰልጣኝ አርኔ ስሎት እኛ ጠንካራ ቡድን አለን በተጫዋቾቻቸውም ላይ እምነት እንዳላቸው ተናግሯል። በተለይም ሪቻርድ ሂውዝ ዙቢሜንዲን ለማስፈረም የተቻለውን ሁሉ አድርጎ ነበር። ነገር ግን ካለን ቡድን ጋር ወደፊት እንጓዛለን፣ ጥሩ ቦታ ላይ ነን። ሪቻርድ ሂውዝ ቡድኑ ለማጠናከር ከመጋረጃ ጀርባም ጠንክሮ እየሰራ ነው ሲሉ ተደምጧል። የትኛውን ተጫዋች ያመጣሉ በቀጣይ የምንመለከተው ነው በቀሩት የዝውውር መስኮት። ሌላ አርኔ ስሎት ያረጋገጡት አንድ መረጃ ሉዊስ ዲያዝ በፍጹም ክለቡን እንደማይለቅና ወደፊትም ከኛ ጋር እንደሚቀጥል ላረጋግጥላችሁ እወዳለሁ ብለዋል። ሰሞኑን ከሲቲ ጋር ስሙ ተያይዞ እንደነበረም ይታወቃል። ሊቨርፑልና ኢፕስዊች ታውን May 11 2002 በፈረንጆች አቆጣጠር ለመጨረሻ ጊዜ የተገናኙበት ጨዋታ ነበረና አልሃጂ ዲዩፍ በሊቨርፑል መለያ ሲጫወቱ ማለት ነው። ይህ ግጥሚያ በአንፊልድ የተካሄደ ሲሆን በወቅቱ ሊቨርፑል 5-0 አሸንፎ ነበር። ቅዳሜ 8 ሰዓት ከ30 ሲል የሌላኛው ምዕራፍ ጨዋታ ይደረጋል። ከረጅም ዓመት በኋላ ፕሪሚየር ሊጉን የተቀላቀለው ኢፕስዊች ሲወርድ ነበር ለመጨረሻ ጊዜ ሊቨርፑልን የገጠመው። የሚቀጥለውን እርምጃ የሚወስድበት ጊዜ አሁን እንደሆነ ይሰማኛል። ራሴን ለመመስረትና ቡድኔ ውስጥ ያለኝን ቦታ ለማጠናከር የምሞክርበት ጊዜ አሁን ነው ብሏል ሃርቪ ኤሊዮት። በቂ ራስ መተማመንም አለኝ ብሏል ሃርቪ ኤሊዮት። በቀጣዩም እንግዲህ ቋሚ 11 ቦታን ለማስጠበቅ እሰራለሁ ሲል ተደምጧል። ሃርቪ ኤሊዮት ስለ ውድድር ዓመቱም ሲጠየቅ በዚህ ውድድር ዓመት ሁሉንም ነገር ማሳካት እንፈልጋለን። ስኬቱን ለማምጣት እኛ ጠንክረን እየሰራን እንገኛለን። ለዚህም ሁሉንም ሰዎች ለማሳመን ቁርጠኞች ነን። ደጋፊዎችም ከኛ ጋር እንዲሆኑ ጠይቃለሁ ሲል ተደምጧል። ከዝውውር ጋር በተያያዘ በክረምቱ አንደኛ የተመለከትነው ዝውውር በተለይም ዶሚኒክ ሶላንኬ በውድ በሚባል የዝውውር ሂሳብ ብራይተን በርንማውዝን ለቆ የቶትናም ሆትስፐርስ ተጫዋች እንደሆነ ይታወቃልና ዶሚኒክ ሶላንኬ አጠቃላይ ወደ 65 ሚሊዮን ዩሮ ወጥቶበታል። ዝውውሩን በጣም ወድጄዋለሁ ብለዋል ኢያን ራይት። በእርግጠኝነት ተጫዋቹ ካለው profile አንጻር እንዲሁም ከጉዳት ነፃ ሆኖ የሚጫወት ተጫዋች ከመሆኑ አንጻር በጣም ወድጄዋለሁ፣ የክረምቱ ትልቁ ዝውውር ብሎታል። በርካታ ግቦችንም በቶትንሃም መለያ እንደሚያስቆጥር እርግጠኛ ነኝ ብሏል። ያው የሃሪ ኬን ተተኪ ይሆናል ተብሎ ነው የመጣው። ባለፈው የውድድር ዓመት በነ ሪቻርልሰን ቦታውን ሞክሮት አልተሳካላቸውም ፖስቴኮግሉ። አሁን ደግሞ በዶሚኒክ ሶላንኬ የሚሞክሩት ይሆናል። ኒውካስል ዩናይትዶች እንግሊዛዊን ተከላካይ ማርክ ጉያን ለማስፈረም አራተኛ ዙር ጥያቄ አቅርበዋል። ሶስት ጊዜ የዝውውር ጥያቄ ውድቅ የተደረገባቸው ኒውካስሎች በአሁኑ ዙር ብቃቱ እየታየ የሚከፈለውን ጨምሮ በአጠቃላይ 65 ሚሊየን ፓውንድ ለክሪስታል ፓላስ አቅርበዋል። ቶትናም የ19 ዓመቱን ዊልሰን አዶበርትን ከበርንሌ እስከ 2029 በሚያቆይ ኮንትራት ማስፈረሙን በዛሬው ዕለት እንደዚሁ ይፋ አድርጓል። ሌላኛው የተጠናቀቀው ዝውውር ዌስትሃም ዩናይትዶች ካሜሮን አርችን ከአስቶን ቪላ በቋሚ ዝውውር ማስፈረማቸውን ይፋ አድርገዋል። የ2 ዓመቱ አጥቂም በሚቀጥሉት ዓመታት ውስጥ ለሳውዝሃምፕተን እንደሚጫወትም ተረጋግጧል። ከፕሪሚየር ሊግ መረጃችን ወጣ ስንል የካታላኑ ክለብ ባርሴሎና የ2024/25 የስፔን ላሊጋ የመጀመሪያ ጨዋታውን ቅዳሜ ምሽት 4 ሰዓት ሲል በኢትዮጵያን አቆጣጠር ከቫሌንሺያ ጋር ያደርጋሉ። በጨዋታውም አዲሱ የባርሴሎና ፈራሚ አማካይ ዳኒ ኦልሞ ዝግጁ አለመሆኑን አሰልጣኝ ሃንሲ ፍሊክ በሰጡት ጋዜጣዊ መግለጫ ላይ ተናግሯል። እንደሚታወቀው ዳኒ ኦልሞ እስካሁን በላሊጋው አለመመዝገቡ የገለጹት አሰልጣኝ ሃንሲ ፍሊክ በአካል ብቃትም ዝግጁ አይደለም፣ ስለሆነም በጨዋታው ላይ አይገኝም ብለዋል። ቲያጎ አልካንተራም ባርሴሎና አሰልጣኞች ቡድን ውስጥ ከነበረው ሚና መልቀቁንም ባርሳ ይፋ አድርጓል። እንደሚታወቀው ከሳምንታት በፊት ነበረ ባርሳ አልካንተራን የሃንስ ፍሊክ ረዳት ሆኖ መሾሙን ያስታወቀው። በአሁኑ ሰዓት ግን ተጫዋቹ ከአሰልጣኙ ከክለቡ መልቀቁ ተረጋግጧል። ሃንሲ ፍሊክ በፍራንክ ዲዮንግ ላይም ሀሳባቸውን አጋርተዋል። እስካሁን ተጫዋቹ ጉዳት ላይ ነው፣ መች እንደሚመለስ እርግጠኛ አይደለውም። ስለሆነም ሲመለስ ያሉትን ነገሮች የምናብራራው ይሆናል ብለዋል። በተጫዋቹ ዙሪያ ዠርዳን ሻኪሪ ከአሜሪካ ሜጀር ሊግ ሶከር በመልቀቅ ወደ ሀገሩ ስዊዘርላንድ በመመለስ የልጅነት ክለቡን ባዜልንም እንደዚሁ በዛሬው ዕለት መቀላቀሉ ይፋ ተደርጓል። ፍሬድሪኮ ኬዛ በዩቬንቱስ መቆየት ቢፈልግም ነገር ግን አሁን በኤሲ ሚላን እና በሮማ እየተፈለገ ይገኛል። ተጫዋቹ እንደሚታወቀው በቲያጎ ሞታ ከዩቬንቱስ ዋናው ስብስብ ውጪ እንደተደረገ ይታወቃል። የጣሊያን ክለቦች ኤሲ ሚላን እና ሮማ ደግሞ ተጫዋቹን ለማስፈረም እንደዚሁ ፍላጎት አላቸው። የቫሌንሻው አሰልጣኝ በጆርጅ ማማርዳሽቪሊ ጉዳይ ላይ ሀሳባቸውን አጋርተዋል። ግብ ጠባቂው ሊቨርፑልን ለመቀላቀል በግል ከስምምነት ቢደርስም አሰልጣኙ ግን የቫሌንሻው ተጫዋቹ ዛሬም ከኛ ጋር ነው፣ ልምምድን ሰርቷል፣ ሙሉ ትኩረቱ በቀጣይ ውድድር ዓመት ነው ብለዋል። አሁን ያለው ሁኔታ ይሄ ነው። ግን ተጫዋቹ አስቀድሞ በግል ጉዳይ ከሊቨርፑል ጋር ከስምምነት መድረሳቸው የሚታወቅ ነበር። ውድ ቤተሰቦቻችን፣ ተወዳጁ የእንግሊዝ ፕሪሚየር ሊግ ተጀምሯል። የሀሳብ መስጫ ሳጥናችን ክፍት ነው። ስሜታችሁን አጋሩን። በፕሪሚየር ሊግ ዙሪያ like፣ subscribe፣ share ካደረጋችሁን ደግሞ ታማኝ ምንጮቻችንን ዋቢ አድርገን ለእናንተ ውድ አድማጮቻችን የተረጋገጡ ስፖርታዊ መረጃዎችን ብቻ እናስደምጣችኋለን። Like።